አቡነ አረጋዊ ጻድቁ መነኩሴ፣ በኃጢአት እንዳትሞት ሕያዊቷ ነፍሴ፣ ጻድቁ አማልደኝ በቅድመ ሥላሴ፣ ጻድቁ አማልደኝ በቅድመ ሥላሴ።
አቡነ አረጋዊ ጻድቁ መነኩሴ፣ በኃጢአት እንዳትሞት ሕያዊቷ ነፍሴ፣ ጻድቁ አማልደኝ በቅድመ ሥላሴ፣ ጻድቁ አማልደኝ በቅድመ ሥላሴ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ለአቡነ አረጋዊ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ ለማለት እወዳለሁ። እንደዚሁም 4 ቀን ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና በጠብቆቱ ጠብቆን ለዚህ ሰዓትና ደቂቃ አደረሰን አደረሳችሁ ለማለት እወዳለሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃለሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ።
ይድረስላችሁ።
ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ አረጋዊን ገድል በመስከረም 14 ቀን የሚነበበውን በሥላሴ ስም አነባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማይና ምድርን በውስጧ ያለውን ሁሉ በአንዲት ቃል የፈጠረ፣ በቃሉ ባሕርን የሚያደርቃት የብስን ምድርን የሚያረጥባት፣ ከላይ ከኪሩቤል ላይ ተቀምጦ የባሕርን ጥልቀት የሚያይ የሚመረምር፣ ሰማይን በውኃ ላይ የዘረጋ፣ አዳራሹን በውኃ የታታ፣ ሰረገላውን ደመና ያደረገ፣ በንፋስ የሚሄድ ከመላእክት ሁሉ አእምሮ የተሰወረ ባህሪው መርምሮ ለማወቅ የማይቻል ለመለኮቱ ጥንት ወይም ቅድማይና የሌለበት ታላላቅ ብርሃናትን የፈጠረ ፀሐይን በቀን ከዋክብትን በጨረቃ ደግሞ በሌሊት ያሰለጠናቸው በሰው ሶስት በመለኮት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በመስከረም 14 ቀን የሚነበብ የሚጸለይ የብፁዕ ቅዱስ አባታችን የአቡነ አረጋዊ የገናንነቱን የትሩፋቱን ገድል በእግዚአብሔር ቸርነት እንጽፋለን፣ እናነባለን። የብፁዕ ቅዱስ አባታችን አቡነ አረጋዊ ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ከብዙ ጊዜ በኋላ ሰባተኛ መምህር በሚሆን በአባ ዮሐኒ ዘመን ቅዱስ ብፁዕ አባታችን አቡነ አረጋዊ እግሩን የቆመባትን መሬት ወይም አፈር እየወሰዱ የሚማጸኑባትን ለመነኮሳት የሚያቀብራቸው ቦታ ትሆን ዘንድ ከገዳሙ በስተውጭ ደቀ መዛሙርቶቹ ቤተ ክርስቲያን ሰሩ። ያችን ቦታ አባታችን በእሷ ላይ ብዙ ተአምራትን ያደረገባት፣ ድውይ የፈወሰባት፣ ቆፍሮ መሬቷን ተቀብቶ ማንኛውን በሽታ ከደዌ ያዳነባት ቦታ ነች። ከዚህ በኋላ ኢየሱስ ሞዓ የተባለ ውድ አባ ዮሐኒ መጥቶ አባቴ ሆይ የመላእክት አስኬማ አቀዳጀኝ አለው። በዚያን ጊዜ ልብስ ምንኩስናን አለበሰው። በዚያም ለመምህሩ እየታዘዘ ለብዙ ጊዜ ቆየ። ጽሕፈት መጽሐፍ ተማረ። ጸሎትና ዝምታን ወዳድ ሆነ። ማንም ሊደርስባት የማይችል በገደል መካከል ባለች ዋሻ ውስጥ በብሕትውና ተቀምጦ በዚያ ወንጌልን ጻፈ። ያም እስከ ዛሬ ድረስ አለ። ከዚያም ሐይቅ ወደምትባል ደሴት ተመልሶ ሄደ። በዚያ የብዙዎች መነኮሳት አባት ሆነ። ከጥቂት ጊዜ በኋላ የአባ ኢየሱስ ሞዓ ዘንድ ቆብ ወይም አስኬማ ተቀብሎ ወደ ኢየሩሳሌም ይሄድ ዘንድ ልብሰ ሐራ ለብሶ ተክለ ሃይማኖት ወደ እሱ መጣ። ከዚያም አባ ዮሐኒ ካለበት ቅድስት ደብረ ዳሞ ድረስ አባ ዮሐኒንም በፍቅር ተቀብሎ ሳመው። ለምን እንደመጣም ጠየቀው። የመጣበትን ምክንያት ነገረው። እንዲህ ሲልም የመጣሁት የመላእክትን አስኬማ ወይም ቆብ ታቀናጀኝ ዘንድ ነው። የጌታችን መካነ መቃብር ከሚገኝበት ወደ ኢየሩሳሌም ለመሄድ እወዳለሁና አለው። አባ ዮሐኒም መሄድስ ትሄዳለህ፣ ምትሄድ ግን አይመስለኝም፣ በዚህ የብዙዎች አባት ትሆናለህ እንጂ አለው። ነገር ግን መልካም ነገርን ይገልጽልኝ ዘንድ ሁለታችንም ወደ እግዚአብሔር እናመልክት አለውና አስኬማውን ቆቡን አዘጋጅቶ ስርዓተ ጸሎቱን ፈጽሞ አመነኮሰው። እነሱም በጸሎት ተጸምደው ኖሮ። አባታችን አባ ተክለ ሃይማኖት ብዙ ድንቅ ድንቅ ስራን እየሰራ ከአባ ዮሐኒ ጋር ለ12 ዓመት ያህል ተቀመጠ። ከዚያን ልብስን ምንኩስናን ለብሶ ቆብን አጥልቆ ወደ አባ ኢየሱስ ሞዓ መልሶ ሄደ። ለጽድቅ ስራ በመትጋት ስርዓተ ምንኩስናን ሳይፈጽም ወይም ልብስ ምንኩስናን ሳይለብስና ቆብን ሳያደርግ ለብቸኝነት ለብሕትውናን አስቀድሞ ወጥቶ ነበርና ይህ አባ ኢየሱስ ሞዓና አባ ተክለ ሃይማኖት አዕቃቸው የሰፋ ዘርፉ የበዛ ሆነ። እንደ ባህር አሸዋ የብዙ ብርሃናቸው ለዓለም የሚያበራ ልጆችን በግብር መንፈስ ቅዱስ ወልደ ምዕራባዊ ደቡብን ሞሏት። አባ ኢየሱስ ሞዓም በአባቱ በአቡነ አረጋዊ ስርዓት ለብዙ ዘመን ከኖረ በኋላ በሱ ፈንታ መንጋውን ይጠብቅ ዘንድ ኢየሱስ የተባለውን አባት ተክቶ በግንቦት 9 ቀን አረፈ። የክብር አባታችን አቡነ አረጋዊ ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያላሰት የእግዚአብሔር ታማኝ አገልጋይ የሚሆን እንደ ያዕቆብ አጹቅ የሰፋ ዘርፍ የበዛ በኢትዮጵያ ከምስራቅ እስከ ምዕራብ ዘርአ ሃይማኖት የዘራ የብዙ መንፈሳውያን ጎልማሶች አባት የሚሆን የእግዚአብሔር አብ ሰላሙ ያልተለየው ከዓመት እስከ ዓመት በየወሩ በዕለተ በዓሉ 14 ቀን የሚነበብ የሚጸለይ የብፁዕ ቅዱስ አባታችን አቡነ አረጋዊ ተአምራቱን የገድሉን መጽሐፍ ይህ ነው። የእግዚአብሔር ፍጹም ታማኝ አገልጋይ የሚሆን የአባታችን አቡነ አረጋዊ የትዕግስቱ የገድሉ ድካም ፍሬ የረድኤቱ ሀብት በረከት ጸሎቱ የወንድሞቹ ሮማውያን ቅዱሳን በረከት ክብረ በዓሉ ከከበሩ በዓል የተባበረ የገብረ ክርስቶስን በረከት አምላክን የወለደች የእመቤታችን የድንግል ማርያም በረከት የነቢያትና የሐዋርያት በረከት የጻድቃንና የሰማዕታት በረከት የደናግል የመነኮሳት በረከት ቅዱሳት መጻሕፍትን እያሳተመ በመላው ኢትዮጵያ ምእመናን ክርስቶስን አብያተ ክርስቲያናትን የሚያሰራጭ በተስፋ ገብረ ሥላሴ ለዘላለም አድሮ ይኑር፣ አሜን። በሁላችን ላይ የአባታችን በረከት ይደርብን፣ አሜን። ከሩቅና ከቅርብ ከመጡ ጋራ የበዓሉ መታሰቢያ ለማድረግና ገድሉንም ለመስማት ከዚህ የተሰበሰብነውን በእኛም ላይ ይደርብን እስከ ዘላለሙ አሜን። የዚህ ሮማዊ አባታችን መታሰቢያውን በዓል በሚከበርበት በተቀደሰች በዛሬይቱ ዕለት ገድሉን ለማንበብ ቃሉን ለመስማት በዚህ የተገኛችሁትን ሁላችሁም በዚች በምታስፈራን በምታስጨንቀዋ ዕለት አምላካችን ክርስቶስ እድል ፈንታችሁን ከተመረጡ ወዳጆቻችን ከቅዱሳን ጋር ያደርግልን፣ አሜን። ጌታችን ኢየሱስ ክርስቶስ እኛን ለማዳን የመጣ፣ ሕማማተ መስቀልን የታገሰ፣ ስለ እኛ ሲል በስጋው የታመመ፣ የሞተ፣ በክብር ደሙ ፈሳሽነት ነጻ ያወጣን ወይም የዋጀን ጸሎታችሁን፣ መስዋዕታችሁን፣ ንስሐችሁን፣ የቁርባናችሁን እጅ መንሻ፣ ያቀረባችሁትን የዕጣናችሁን መዓዛ በቸርነቱ ይቀበላችሁ፣ አሜን። ከጠላታችሁ ጋራ በምትታገሉበት ወቅት ረዳት ይሁናችሁ፣ አሜን። ምልጃችሁን ይስማችሁ፣ አሜን። የጠራ የበራ ስነ ምግባር ይስጣችሁ፣ አሜን። የሕይወትን አክሊል ያቀናጃችሁ፣ አሜን። ርስተ ኃጢአታችሁን ይጠብላችሁ፣ አሜን። ፍጹም ትዕግስትን ይስጣችሁ፣ አሜን። በሱ አምልኮት ያጽናችሁ፣ አሜን። በረከቱን ያድላችሁ፣ አሜን። የቸርነቱን መንፈስ በላያችሁ ይደር፣ አሜን። በወዳጅነት ወደ እሱ ያቅርባችሁ፣ አሜን። ሕመም ከጥፋት ከክፉ ሁሉ መከራ ሁሉ ይሰውራችሁ፣ አሜን። ከእናንተ መካከል በኃጢአት ምክንያት የጠፋ ቢኖር በንስሐ ይመልሰው። ለንግድ የወጡ ወንድማማቾች በሰላም ወደ እናንተ ተመልሰው ይምጡ፣ አሜን። በራሳችሁ ላይ ለመጣባችሁ የሐዘን ጊዜ እግዚአብሔር ከሐዘናችሁ የምትረጋጉበትን መረጋጋት ይስጣችሁ፣ አሜን። ይህ መጽሐፍ በ7383 ዓመተ ዓለም የእግዚአብሔር ልጅ ሰው በሆነ በ1887 ዓመት የኢትዮጵያ ንጉሠ ነገሥት አጼ ዮሐንስ ካረፈ በኋላ በሰባተኛው ዓመት በወንጌላዊ በሉቃስ ዘመን ወይም ዘመን ሉቃስም ተጻፈ። እናንተ ኦርቶዶክሳውያን የወንጌል ካህናት ወይ የብፁዕ አባታችን የአቡነ አረጋዊ የገድሉን መጽሐፍ የምታነቡ የምትሰሙ፣ የፍጥረት ሁሉ አምላክ የሚሆን የክርስቶስን የእግሮቹን የእጆቹን መቸንከር አክሊል ሦኩንም እያሰባችሁ ወደ እሱ ስትለምኑ፣ በአበበው ሽቱ የጣፈጣችሁ፣ ከወይኑ ፍሬ በልታችሁ የጠገባችሁ፣ በመስቀሉ ወይም በወንጌሉ ቀንበር የተጠመዳችሁ፣ በበጎ ምስጢር ቃል የዋህነት ገንዘብ ያደረጋችሁ፣ በነቢዩ ዳዊት የእግዚአብሔር መስዋዕት በጽድቅ የተሰበረ መንፈስ ነው፣ ትሑቱንና የተዋረደውን ልብ እግዚአብሔር አይንቀውም ተብሎ እንደተናገረ እንዲሁ እግዚአብሔር የልባችሁን የዋህነት አይናቅባችሁ፣ አያቃልባችሁ። አሜን። እናንተ የቅድስት ቤተ ክርስቲያን አጥሯን ቅጥሯን የተሰኛችሁ ምእመናን፣ የበረሃው ብርሃናዊ ኮከብ የተባለ የብፁዕ አባታችን የአቡነ አረጋዊ የመታሰቢያውን በዓል ለማዘጋጀት ለመስማት የመጣችሁ የምትተጉ ሁሉ ወደ ፈጣሪ እግዚአብሔር ስለ እኔ ጸልዩልኝ፣ ለምኑልኝ። ይቅርታው በቀኝ መቆምን ያድለን ዘንድ ለዘላለሙ አሜን። የቅዱሳን አባቶቻችን ከመንፈስ ቅዱስ የመወለዳቸውና ያነሳሳቸው ነገር ይህ ነው። እንጦንስ መቃርስን ወለደ። መቃርስ ጳኩሚስን ወለደ። ጳኩሚስ አረጋዊ የተባለ ዘሚካኤልን ወለደ። አረጋዊውም ማትያስን ወለደ። ማትያስም ዮሴፍን ወለደ። ዮሴፍም መስቀለ ቤዛን ወለደ። መስቀለ ቤዛን መድኃኒነ እግዚእን ወለደ። መድኃኒነ እግዚእ መስቀለ መዋዕን ወለደ። መስቀለ መዋዕል ዮሐኒን ወለደ። ዮሐኒም የሐይቁን ኢየሱስ ሞዓን እብነ ሰንበትን ወለደ። እብነ ሰንበትም ዳንኤልን ወለደ። ዳንኤልም አርሳስዮንና ዘኢየሱስን ወለደ። ዘኢየሱስም ዮሐንስን ወለደ። ከነዚህ ሁሉ በኋላ የተሾሙት መምህራን አባ ገብረ ዋሕድና አባ ዘአሐዱ አምላክ፣ አባ አብራዮንስና አባ በእሚን፣ አባ ማቴዎስና አባ ገብረ ማርያም፣ አባ መርቆሪዎስና አባ ሀብተ ስሉስ፣ አባ ሰረጸ ድንግልና አባ ተርቢኖስ፣ አባ ኢሳይያስ አዝቂርና አባ መዝሙረ ድንግል፣ አባ ጸጋ ስላሴና አባ ዘክርስቶስ ናቸው። ከዚህ በኋላ ሃይማኖት በሌሎች እጅ ገብታ ለ20 ዓመታት ያህል ቆየች። ሃይማኖት የተመለሰች አባ ተውተ ወልድና አባ አጽፈ ወልድ፣ አባ ገብረ ክርስቶስና አባ ተወልደ መድህን፣ አባ ዘስላሴ የተባሉ ቅዱሳን ተነሱ። በስም የከበሩ ስለ ክርስቶስ ሃይማኖት ቃላቸውና ከፍ አድርገው የሚናገሩ የእሊህ ቅዱሳን መምህራን ጸሎታቸው፣ በረከታቸው፣ የአምላካቸው ቸርነት ለእኔ ለኃጥኡና ለእኛ እዚህ ለተሰበሰብነው ለሕዝበ ክርስቲያን ለማኅበረ ቅዱሳን ዝክር ቤተሰቦች ለሁላችንም ፈጥኖ ይደርስልን ዘንድ የአምላክ በጎ ፍቃድ ይሁንልን፣ አሜን። የክቡር አባታችን የአቡነ አረጋዊ ጸሎት ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ክቡር አባታችን አቡነ አረጋዊ በተሰወረ በ40ኛው ቀን ደቀ መዛሙርቱ ወይም መነኮሳቱ ታላቅ በዓል አድርገው ሕዝቡንና ነዳያንን ድሃውን ችግረኛውን ከመገቡ በኋላ ለመታሰቢያው በዓል ድግስ የወጣው ማንኛውም ነገር ተመልሶ ቀድሞ እንደነበረ ተገኘ። በዚህም ታላቅ ተአምራትን አዩ። ይህንንም በእነሱ ላይ የወረደውን በረከት በተመለከቱ ጊዜ ፈጽመው አደነቁ። ፈጣሪያቸውን እግዚአብሔር ፈጽመው አመሰገኑ። ይህቺ በረከት በቤተ ማኅበሩ ውስጥ እስከ ዛሬ ድረስ አለች። ከወንድሞች መነኮሳትም አንዱ ክቡር አባታችን አቡነ አረጋዊ ቀድሶ መታሰቢያውን በዓል ለማድረግ በዚህ ለተሰበሰብነው ሁሉ ከላይ እስከ ታች ያለነው ወንድሙን ሴትንም ታላቁንም ታናሹንም ያለመለየት ሥጋው ወደሙን ሲያቀብለን አየሁ አለ። ዳግመኛም ሁለተኛው ደቀ መዝሙር እኔም በማዕድ ላይ ህብስቱን ባርከንና ቆርሶ በማዕድ ላይ ላሉት ለሁሉም ሲሰጥ አየሁት አለ። ንጹሕ መስተጋደል ድንግልና ብቸኛ የሆነ አባ ብንያም የሚባል መነኮስም ያየውን ወይም የተገለጸለትን ይነግራቸው ዘንድ ግድ ባሉት ጊዜ አፉን ከፈተና እንዲህ አላቸው። ብፁዕ አባታችን አቡነ አረጋዊ የብርሃን መጎናጸፊያ ተጎናጽፎ ከፀሐይ ሰባት እጅ የሚያበራ ወይም ለዓይን የሚያንጸባርቅ የብርሃን አክሊል ተቀዳጅቶ የወርቅ መስቀል ይዞ በውጭ በውስጥ በተሰበሰቡት ሕዝብ ሁሉ ላይ ሲባርክ አየሁ። ዳግመኛም ቀለምን ብራና ይዞ በሙሉ መነኮሳት እጆቹን ሰብስቦና ሰማያዊት በምትሆን በቅድስት ኢየሩሳሌም ቅዱሳት አምዶች ላይ ስማቸውን ጽፎ በዚያ አኖረው። ከዚህም ከእኔ ተሰወረ አላቸው። ስለዚህም በሰሙት ነገር ፈጽመው ተደሰቱ። እሱ ባየው ሁሉ አስቀድሞ ያሰቡትን ታላቅ ተስፋ አግኝተዋል። ኢትዮጵያዊ ንጉሥ አጼ ገብረ መስቀል ብፁዕ ወቅዱስ የሚሆን የአባታችን የአቡነ አረጋዊን መሰውር በሰማ ጊዜ ፈጥኖ መጣና ከቅዱስ ተራራ ላይ ወጥቶ ከመነኮሳቱ ጋር ተገናኘ። እርሱም የተደረገውን ተአምራት ያዩትንም ሁሉ ነገሩት። የጻድቁን ዜና ከሰማ በኋላ ፈጽሞ አደነቀ። በዚያኑ ጊዜ ከሩቅም ከቅርብም ያሉ ሰዎች ከሱም ጋር ያለው ጳጳስ እንዲሰበሰቡ አዘዘ። በክቡር አባታችን በአቡነ አረጋዊ መንበር ላይ በተቀመጠው ከቅዱስ ማቴዎስ እግር በታች ቆሞ እንዲህ አለ። እኔ ንጉሥ ገብረ መስቀል በምድረ እገላ ቆላውን ደጋውንም ደግሞ ከመረብ እስከ ጉድጓድ በጎሎ መሄዲህ ስድስቱን አውራጃዎች በራህቶ ቤተ ኖቤት በቅሎ በዕፀ ማረ ገለባ ወሃመ በብሌንና ሶስቱን አውራጆች መጥራንና በረካን ሀገር ጽድቅና በእደረህ ገናድፍን ሰባቱን አውራጃዎቹን በተኩላ አምባ እና ወለአቲ ቅጠል ውሃ ርግባይ ሺህ ህበለስ አክራንን ከክንን እስከ አድ ድረስ አንቋ አደቅ ለይቶ በሙሉ ወይም አያ በሙሉ ምጋሪያ ጸምር እየተባለች በምትጠራውና ይሃ እየተባለች የምትጠራውንም አገር በምድረ ደብላም ዜና ቁጽአድ አገር ደበላቄ ኖቢ ይህን ሁሉ ርስት ጉልት አድርጌ ለክቡር አባታችን ለአቡነ አረጋዊ መታሰቢያ እና ለቤተ ክርስቲያኑ መባዓ ለገዳሙ መነኮሳትም ለምግብና ለልብስ የሆናቸው ዘንድ እኔ ንጉሥ ገብረ መስቀል ሰጠኋቸዋል። ንጉሥ ገብረ መስቀል ጳጳስ አምጥቶ በገዳሙ ላይ ማንኛውን የሀገር ሹም ወይም ገዥ የቅርቡም የሩቁም እንዳይገባባቸው አወገዘ ወይም በግዝት አጸና። እንደዚሁም ከእኔ በኋላ የሚነሱ ነገስታትም እንደዚሁ ያደርጉ። እነሱ የእግዚአብሔር መንፈስ ስላደረባቸው ከእኔ የተለየ ሀሳብ የላቸውምና አለ። ዳግመኛም ይህች ቦታ እንደ ደብረ ታቦርና እንደ ደብረ ሲና እናከብራታለን፣ እናገናታለን፣ ከፍ ከፍ እናደርጋታለን። አክሱም ቤተ መንግስት፣ ደብረ ዳሞ ቤተ ጸሎታችን ትሁን ለዘላለም ብሎ ወሰነ። ቅዱስ አባታችን ማትያስ ገድሉን ትሩፋቱን በማብዛት ጸና፣ እየበረታም ሄደ። የእህሎችን ወይም የምግቦችን ጣዕም እስኪለየው ድረስ ጾምን አበዛ። ለሁሉ ራስ ዝቅ እያደረገ እንደ ቀድሞ ለቤተ ማህበሩ በሁሉ ቦታ ይታዘዛል። የሃይማኖትን ትምህርት ለሁሉ ያስተምራል። የወንጌልን ቃል ባማረ አንደበት ይሰብካል። ወንድሞቼ የእሱን በጎ ስራ ተመልክተው በመንፈሳዊ ቅንዓት በመነሳሳት የእሱን ፈለገ ይከተሉ ዘንድ የሁሉ ራሱን ዝቅ ያደርጋል። መነኮሳቱን በየቀኑ እየመጡ በገዳሙ ውስጥ ቁጥራቸው እየበረከተ ሄደ። ይህ አባታችን ማትያስ በሁሉ ዘንድ ስሙ የተጠራ የታወቀ ሆነ። የሃይማኖትን ቃል ለሁሉ ያስተምራል። ሕዝቡም ቃሉን ይሰሙታል፣ በእውነትንም ትምህርቱን ይቀበሉታል። አባታችን ብፁዕ ወቅዱስ አባ ማትያስ የእግዚአብሔር ቃል ያስቡን ዘንድ ወይም በልቦናቸው ሰርጾ ይገባ ዘንድ ከወንድሞቹ ጋር በህብረት ጸለየ። ጸሎታቸውንም ከጨረሱ በኋላ በመጽሐፍ ውስጥ የተመለከቱትን በአእምሯቸው ቀርጸው ወደ በዓታቸው ይሄዳሉ። ለእያንዳንዳቸው የሚነግሩትንም የሚያስታውሱትንም ቀድሞ በመጽሐፍ የተባለውን ነውና። ከእንግዲህ ከነሱ መካከል የአሉባልታና ወይም የስራ ፈት ወሬ ወይም ዋዛ ፈዛዛ ለመናገር ከቶ አፉን የሚከፍት እስከ መቼም ድረስ የለም። ነገር ግን በእግዚአብሔር ቸርነት የተማሩትን ያነባሉ፣ ትርጓሜውንም ይሻሉ። ለበጎ ስራዎች ሁሉ ቀና መንገድ ይቀይሳሉ እንጂ የሚሰራውን ነገር ለማየት አንዱ ወደ ሌላው ቤት ፈጽሞ አይገባም። እያንዳንዱ ለራሱ ልብስ አያከማችም። ነገር ግን የሚለብሱትን እስኪያጥቡ ድረስ በቤተ ማህበሩ አዛዥ ወይም አለቃ በግምጃ ቤቱ ይጠብቃል ወይም ይቀመጣል እንጂ የልብስ ለውጥ ሲፈልጉ በማህበሩ አለቃ ስልጣን ይሰጣቸዋል። ከነሱ ወገን ማንም ወርቅና ብር ወይም ሌላ ገንዘብ የሚያይ ወይም የሚወድ የለም። ብዙዎች ለስራ ጉዳይ ከመላላክ በስተቀር ይህንን ሲያዩት የሞቱ አሉ። እነሱ ወደ ገዳሙ በገቡ ጊዜ በእጃቸው ይዘው እያቆዩም በገዳሙ መጋቢ ፈጥነው ያስረክባሉ እንጂ። ቅዱስ አባታችን አባ ማትያስ ከአባቱ ከብፁዕ አረጋዊ እንደተማረው ሕግ ምንኩስናንም በጥንቃቄ ፈጽሞ በእግዚአብሔር ቸርነት ታኅሳስ 8 ቀን አረፈ። ከእርሱ በኋላ አባ ዮሴፍን ሾመ። ከዮሴፍም በኋላ አባ መስቀለ ቤዛንን፣ ከሱም ቀጥሎ አባ መድኃኒነ እግዚእነ። እንደዚህም ሁሉ ስለ እሱ አባት ሆኗቸው ዘንድ ሾመ። የዚህ የጻድቅ ጸሎትና በረከት ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት።
የጻድቁ አባታችን የአቡነ አረጋዊን ቀን የሚነበበውን በሥላሴ ስም አነባለሁ። ያልተፈጠረ አንድ ባህሪ ከቸርነትና ከይቅርታ ጋር በልዕልና በአምላክነት ክብር የሚኖር ሁሉን የፈጠረ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የሕያዋን ሁሉ መገኛ የሕይወት ምንጭ ከእርሱ የሚፈልቅ የተራበውን የሚያጠግብ የተጠማውን የሚያረካ ባለጸጋውን የሚጠብቅ ከነዳያን ጋር የሚኖር ትሑታንና ትዕግስተኛውን የሚወድ የምእመናንን ጓደኛቸው የጻድቃን ምስክርነታቸው ነፍስን የሚጎበኛት ብርሃናትን የፈጠረ ለሁሉ የሚያበራ በማይጠልቅ ፀሐይ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሰኔ 14 ቀን የሚነበብ የሚጸለይ የብፁዕ ወቅዱስ አባታችን አቡነ አረጋዊ የትሩፋቱን ዜና ገድል በእግዚአብሔር ቸርነት እንጽፋለን። የብፁዕ ወቅዱስ አባታችን የአቡነ አረጋዊ ጸሎት በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ብፁዕ ወቅዱስ አባታችን አቡነ አረጋዊ ልጆች እንደበዙና ቁጥራቸውም 6000 እንደደረሰ በተመለከተ ጊዜ ለምግብ ማብሰያ በራት ጊዜም ማዕድ ለሚያቀርቡ ለሁሉም በየወገናቸው አዛዥ ሾመላቸው። ከነሱም ለወፍጮ ስራ የተመደቡ አሉ። ሸክላ ስራና ሌላም ልዩ ልዩ ተግባረ እድ የሚያውቁ ይጎበኛቸዋል። ጽሕፈት የሚጽፉ አሉ። ለሁሉም በየስራ ድርሻቸው የሚያዝ አዛዥ ሾመላቸው። ለወጥ ሰሪ የምታገለግል 6 መቸለሻ የምትችል አንዲት የብረት ጋን አለች። በዚያም እየሰሩ በየጊዜው ማታ ማታ ለእራት ወጥ ያቀርባሉ። እህል ከመቅመሳቸው ወይም ከመብላታቸው በፊት በምስጋና ቃል ጸሎት ያደርጉ ዘንድ ያዛቸዋል። ጸሎቱንም ከፈጸሙ በኋላ በፍቅር በትህትና ተጠብቀው ይኖሩ ዘንድ በየዋሃት በጾም በጸሎት በትምህርትና በትዕግስት ተጸምደው ይኖሩ ዘንድ ቅዱስ መጻሕፍት እያነበበ ይተረጉምላቸዋል። በአባቶች በአባ ጳኩሚስ በቴዎድሮስ ቤት እንደተማረ ይህን የማህበር አስተዳዳሪ ስርዓት ተሰራላቸው። የመጽሐፍና ሌሎችንም የማህበር አስተዳዳሪ ስርዓት ግን ከአባታችን ከአቡነ አረጋዊ የተገኙ ናቸው። እሱ ብልህና አዋቂ እንደመሆኑ መጠን የሕግና የስርዓት መምህር ነው። ሁለተኛም ለብፁዕ ወቅዱስ አባታችን አቡነ አረጋዊ ጌታችን በመንፈቀ ሌሊት ተገልጾ ቃል ኪዳን ሰጠው። ዳግመኛም ጸሎትህ እነሆ በእኔ ዘንድ ደርሶ ተሰምቷል። ስለዚህም ከድካም ወደ እረፍት፣ ከሐዘን ደስታ ወዳለበት፣ ከሐሰር ወደ ብር በታላቅ ደስታ እወስድ ዘንድ ወደ አንተ መጥቻለሁ አለው። የዚህን ኃላፊውን ዓለም ክብር ስለናቅህ በመንግሥተ ሰማያትን የማያልፈውን የማይጠፋውን ክብር አቀናጃለሁ። በዚህ ዓለም የብሩሃን ልብስ ደግሞ የወርቅና የብሩን ደግሞ ጌጥ እንደ ናቅህ ደግሞ እኔ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ደግሞ ያልታሰበውን አለብሳለሁ፣ አስጌጣለሁ። ከትውልድ ሀገር ደግሞ ወጥተህ በባዕድ ሀገር ደግሞ ስለኖርክ እኔ ሰማያዊ ደግሞ ኢየሩሳሌም ደግሞ እሰጥሃለሁ። የማያልፍ የሚፈርሱ የዚህን ዓለም ደግሞ ቤት ንብረት ደግሞ ስለናቅ ደግሞ የማይፈርስ የማያልፍ የሕይወትን ቤት ደግሞ እኔ እሰጥሃለሁ። መታሰቢያን ያደረገ በጸሎት የተማመነውን ሁሉ እኔ በመላእክት ፊት ሞገስን ባለሟልነትን እሰጠዋለሁ። በእውነተኛ ሃይማኖት ሆኖ የገድልህን መጽሐፍ የጻፈ ያጻፈ የተረጎመ ያነበበ የሰማ ያሰማ በሕይወት መጽሐፍ እጽፍልሃለሁ። መታሰቢያን የሚያደርግበት ዕለት የራበውን ያጠገበ የተጠማውን ያጠጣ እኔ የሕይወትን እንጀራ አበላዋለሁ፣ የሕይወት ጽዋ አጠጣዋለሁ። በዓልህ ደግሞ በሚከበርበት ዕለት ለራበው ምሳውን ያበላ እኔ በምሳ ደብረ ጽዮን የምሳ ግብዣ አደርግለታለሁ። በስምህ በተሰራው ቤተ መቅደስ ውስጥ ደግሞ የጸለየ የለመነ ፈጥኜ ጸሎቱንና አሰማዋለሁ፣ ልመናውን እቀበለዋለሁ። ቤተ ክርስቲያንም ደግሞ ለሰራ 12 የብርሃን አዳራሽ አዘጋጅለታለሁ። የገድልህን መጽሐፍ በመታመን በንጽህና አድርጎ በቤቱ ያስቀመጠ ወረርሽኝ፣ በሽታ ወይም ቸነፈር በቤቱ አይገባም። ድንገተኛም የሰውን እንስሳት ሞት አይደርስበትም፣ የእህል ችግርም አይኖርበትም። በጥቡ ልብ ሆኖ የገድልህን መጽሐፍ የሰማ ያለ ስንፍና በፍጹም በመታመን የንባቡን ኃይለ ቃል የሰማ እኔ ለችግሩ ሁሉ ፈጥኜ እደርስለታለሁ። ለቤተ ክርስቲያን መባ ያገባን ዕጣን ወይም ቅብአ ሜሮን ወይም ዘይት የሰጠ እኔ በሰማያዊት መንግስት አገባለሁ። ንጉሱም ቢሆን ለቤተ ክርስቲያን የሐር መጎናጸፊያ ቢሰጥ በዓልህ በሚከበርበት ዕለት ቢያከብር እኔ በመንግስቴ አከብረዋለሁ፣ በጠላቴ ላይ ድል አቀናጀዋለሁ። ከመኳንንት ከመሳፍንቱ ጋር ሰላም እሰጠዋለሁ። በምድር ላይም ዘመኑን ወይም እድሜውን አረዝምለታለሁ። ከሁሉም ይልቅ የሞት ጥላ አያርፍበትም፣ መልአከ ሞትም ሊያስደነግጸው አይችልም። እንደ ነቢያቶች ኤልያስና ሄኖክ ትሰውራለህ እንጂ።
በብሩካን እጆች የቀበርካት እናት እድናንም በትንሣኤ ሕይወት እስካስነሳት ድረስ መቃብሯን አፍርሶ ሌላ ሰው የማይቀበርበት ወይም ለማንም እንዳይታይ እንደ እንበረም ልጅ እንደ ሙሴ መቃብር ይሰውራል። ይህቺ ቤተ መቅደስህንም ታላቅና የተከበረች አድርጋታለሁ። የበቁ የደጋግ ነገስታትና ጳጳሳት የመቃብራቸው ወይም የማረፊያቸው ቦታ ትሆናለች። ጌታችን ለአባታችን ይህን ቃል ኪዳን በሰጠው ጊዜ ክቡር አባታችን አቡነ አረጋዊ ጌታችንን አቤቱ በፊትህ ሞገስ አግኝቼስ ከሆነ እናገር ዘንድ ፍቀድልኝ አለው። ጌታም ወዳጄ አረጋዊ ሆይ ፈቅጄልሃለሁ፣ ተናገር፣ ከእኔ የምትፈልገውን ሁሉ ጠይቅ ወይም ለምን አለው። ከዚያም አባታችን አቡነ አረጋዊ ይህን ሁሉ ስለሰጠኝ እስከ ዘላለም ድረስ በስምህ የተመሰገነ በጌትነትም ክብር የተባረከ ነው ብሎ አመሰገነ። አሁንም ጌታዬ ሆይ መታሰቢያዬን ያደረገ የገድሌን መጽሐፍ ያጻፈ በጸሎቴ የተማመነ እስከ ስንት ትውልድ ድረስ ትምርልኛለህ አለው። መድኃኒታችን ኢየሱስ ክርስቶስ እስከ 15 ትውልድ ድረስ እምርልሃለሁ አለው። አባታችን አቡነ አረጋዊ አቤቱ ይህቺ ቦታ የነገስታት የጳጳሳት የክቡራን መኳንንት መሳፍንት ብቻ መቀበሪያ ሆና አትቅር። ነገር ግን ለተገፉ ለነዳያን አባት እናት ለሞቱባቸው ለዕውራን ለአንካሳ መጠጊያ ትሆን ዘንድ ማንኛውም ግለሰብ ይቀበርባት እንጂ እኔ በዚች አገር እንግዳና ስደተኛ ነኝና አለው። መድኃኒታችን ኢየሱስ ክርስቶስ የተመሰገነ አረጋዊ እንደ ቃልህ ይደረግልህ አለው። አባታችን አቡነ አረጋዊ መድኃኒታችን ኢየሱስ ክርስቶስን አቤቱ ከሩቅ ወይም ከቅርብ መጥተህ ንስሐ ሳይገቡ በድንገተኛ ሞተው በዚች በአጸደ ቤተ ክርስቲያኔ የተቀበሩትን ሁሉ ኃጢአታቸውን ይቅር በላቸው አለ። መድኃኒታችን ኢየሱስ ክርስቶስ እንኳንስ በተራራው ጫፍ ላይ የተቀበሩ ይቅርና ከተራራው ስር እንኳ ቢሆን ይልቁንም በስምህ የተሰየመ ቤተ ክርስቲያን ሁሉ በዚያ የተቀበረው ኃጢአቱ ይሰረይለታል። እነዚህንም ሁሉ አስራት አድርጌ ሰጠሁ አለው። አባታችን አቡነ አረጋዊ አቤቱ ይህችን ቤተ መቅደስ በውስጧም የሚኖሩትን ባርክ አለው። መድኃኒታችንም ይህች ቤተ መቅደስ የተባረከች የተቀደሰች ትሁን፣ በውስጧም ሰው አይታጣም፣ መብራቷ አይጥፋ፣ ስጋዬና ደሜ በውስጧ በተዘጋጀ ጊዜ ልምላሜ ሙቀት ያልተለየው የሰመረ በፊቴም የተቀባ አይነት ያለው ይሁን አለው። አባታችን አቡነ አረጋዊ መልሶ አቤቱ ይህች መንፈሳዊ ድርጅት ወይም ማህበር ልጆችንና ቅዱሳኖችንም ሁሉ ባርክ አለው። ይቺ ማህበር የተባረከች ትሁን፣ የችግረኞችን መጠጊያ፣ የተራቡ የሚጠግቡባት፣ የታረዙ የሚለብሱባት ወይም የተራቡት ምግብ ለተራቆቱት ልብስ ትሁን አለ። እሊህም ቅዱሳን ልጆች እልፍ አእላፍ ይሁኑ፣ እንደ ባሕር አሸዋ እንደ ሰማይ ከዋክብት ትውልዱ ነገዱ እንደ ተስፋፋ ዘሩም እንደ በዛ እንደ የያዕቆብ ልጆች የበዙ ይሁኑ። ድንገተኛ በሽታ፣ መቅሰፍት፣ ሰውነትን የሚያዝግ የሚያጠወልግ ሕመም ወደ እነሱ አይቅረብ። አባታችን አቡነ አረጋዊ አቤቱ ይህችን የማድርባትን በዓቴንና በአንተም ላይ ጋር ደግሞ ቁሜ ቃል ኪዳን የተቀበልኩባትን ቦታ ባርክ። ይልቁንም ይህች እግርህ ከቆመባት መሬት አፈሯን ወስደው በመቀባት መድኃኒት ትሆናቸው ወይም ከሕመማቸው ይፈወሱ ዘንድ ባርካት፣ አክብራት። ሕማም ያለበት ቢኖር ፈጥኖ ይወገድለት። በፍጹም መታመን በአንገቱ ላይ ደግሞ እምነትን ቢሰራ ከክፉ ደዌ ከሚያንቀጠቅጥ ወይም ከሚያንዘፈዝፍ በሽታ ይድን ዘንድ መሬቱን ወይም እምነቱን በተቀባ ጊዜ በሱ ላይ ደግሞ ድንቅ ድንቅ ተአምራትን ተፈጽሞ ከሕመሙ ነጻ ይሆን ዘንድ ፈቃድ ይሁን በማለት አባታችን አቡነ አረጋዊ ለመነ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ይደረግልን በማለት በማይታበል ቃል ኪዳን ገባለት።
ከዚያም ደግሞ ወደ ተራራው ያወጡትና ያመነኩሱታል። ያችም ወንዝ ወይም ውሃ ማየ ምርቃይ ወይም መጠመቂያ ትባላለች። እስከ ዛሬም ድረስ በዚህ ስም እየተጠራች አለች። የብፁዕ ወቅዱስ አባታችን ዘሚካኤል በአሁኑ ጊዜ አረጋዊ የተባለ የምስክርነቱን ወይም የትሩፋቱን ነገር ሁሉ እስከ ዓለም ዳርቻም ደረሰ። ብዙ ሰዎችም ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ዕለት በዕለት ደግሞ እየመጡ መነኮሳት በዙ። ፈጽመው
በረከቱ እሱም እንደ ልማዱ ደግሞ ሌሊትም ቀንም እንደ መላእክት ትጋትን፣ ስግደትን፣ ጾም፣ ጸሎትን በፍጹም ትሕትናና ፍቅር ያስተምራቸው ነበረ። እነሱም ቃሉን የሚሰሙ ትምህርቱን የሚቀበሉ በጠቅላላውም የእሱን አሰረፍኖት የሚከተሉ ሁሉ ከእነሱም ጽሕፈት የሚያውቁ የድንኳን ስፌት የሚችሉ ልዩ ልዩ ተግባረ እድ ጥበብ ወይም የተለያዩ ስራዎችን መስራትን የሚችሉ ለቤተ ማህበሩም የሚላላኩ ነበሩ። ክቡር ብፁዕ ወቅዱስ የሚሆን የእግዚአብሔር አገልጋይ ታላቁ አባታችን አቡነ አረጋዊ ዕለት በዕለት ወደሱ የሚመጣውን የሰው ብዛትና በዚያም የሕዝቡን መጨናነቅ በተመለከተ ጊዜ አቤቱ ፈጣሪ ይህንንስ አታድርግ፣ እኔ ከሀገሬ ወጥቼ ወደዚህ ደግሞ የመጣሁት በእንግድነት፣ በስደተኝነት፣ በብቸኝነት በጸጥታ ለመኖር ወድጄ ነው። ነገር ግን እኔ ዘንድ ደግሞ የሕዝብ መከማቸት በብቸኝነት ለመኖር አላሰለቸኝም አለ። ከዚህ በኋላ አረጋዊ ሆይ ደግሞ ስለዚህ ነገር አታንጎራጉር፣ እንደ ሐዋርያት አለቃ እንደ ጴጥሮስ ዕውሮችን የምትመራ ለብዙ መነኮሳት አባት ትሆን ዘንድ ወደዚህ ተጠርተሃልና የሚል ቃል ከሰማይ መጣ። በዚያን ጊዜ ፈጽሞ ዝም አለ። ፈሪሃ እግዚአብሔርን አደረበት፣ ከልቦናው ታቀበ። ትምህርትን ወይም ጾምን ብቻ መከታተል ሳይሆን በሰማያት የምትጠብቀውን ከፍተኛ ክብር ተስፋ እያደረጉ ራስን ንጹሕ አድርጎ ግዕዘ ባህሪን ደግሞ ወይም ጠባይ በእግዚአብሔር ሕግ ማጽናት እንጂ ነው ተብሎ እንደተጻፈ የክርስቶስን ድንቅ ድንቅ ስራዎችን ፈጸመ አስቧልና። ከዚህም ከነሱ እያንዳንዱ የሰማው ሁሉ ደግሞ ትሕትናን፣ የዋሃትን ደግሞ ሃይማኖትን ገንዘብ ያደርግ ዘንድ የመጻሕፍትን እያነበበ ደግሞ እየተረጎመላቸው ጀመረ። ጌታችን በወንጌል ከእኔ ተማሩ፣ እነሆ እኔ የዋህ ነኝ ልቤም ትሑት ነው ሲል ተናግሯልና። ይህን ለብዙ ዘመን ቀድሞ ከሱ ጋራ ከነበሩ አባቶች ተምሯልና። ከደቀ መዛሙርቶች ከዮሴፍና ከማቲያስ የሰማነው ሁሉ ለመናገር አንችልም፣ ነገር ግን በችሎታችን መጠን እንጽፋለን እንጂ። ዳግመኛም ሌሎች ደናግል ስለ ክርስቶስ ፍቅር መነኩሴ ሆነው በድንግልና መኖር ወደው ስጋዊ ብቻን ንቀው እጮኛዎቻቸውን እየተወ ወደሱ መጡ። ስሙ ጴጥሮስ የተባለ መልካም ደገኛ ሽማግሌ እሱ ያስተምራቸውና የምንኩስና ልብስ ያለብሳቸው ዘንድ ወደ እነሱ ላከ። ከዚያም አመነኮሳቸውና በምንኩስና ስርዓት ትጠብቃቸው ዘንድ ለአባታችን ለአቡነ አረጋዊ እናት ለቅድስት እድና ደግሞ አስረከባቸው። እሷም ጋራ በአንድነት በየዋህነት በጾምና በትዕግስት ተቀመጡ። ከዚህ በኋላ የአባታችን የአቡነ አረጋዊ እናት ቅድስት እድና መንፈሳዊ ግድጃዋን ፈጽማ በበጎ አገልግሎት እግዚአብሔርን አስደስታ በጥር 4 ቀን አረፈች። ከዚያም ስጋዋን ባህር በፍታ አድርገው ደግሞ ከእግረ ሀብሉ ስር ደግሞ አስቀመጧት። በኋላ ቅዱሳን መነኮሳት መጥተው ተቀብለው ወደ ተራራው በክብር ደግሞ አወጧትና አባታችን አቡነ አረጋዊ ካለበት አደረሷት። አባታችን አቡነ አረጋዊ እናቱን ባያት ጊዜ አቅፎ ደግሞ ሳማትና የእናቴን ደግሞ መንገዷን ደግሞ ላቅናላት፣ ሐሳቧንም ላስፈጽማት ለእግዚአብሔር ክብር ይገባል በማለት አመሰገነ። እንደ መነኮሳት ስርዓት በመነኮሳት መጠምጠሚያ ወይም አጽፍ ገነዛት። ወንድሞች መነኮሳት መንግስቷንና ብልጽግናዋን ንቃ መሰደዷን እንግድነቷን እያሰቡ መሪር እንባ እያለቀሱ በዳዊት መዝሙርና በሌላም ጸሎት ስርዓት ፍትሃት አደረሱላት። ለመቀበሪያዋም ይሆን ዘንድ አባታችን አቡነ አረጋዊ በአሰራላት አዲስ መቃብር ቀበራት። ከተከዜ ማዶ የሚኖሩ የሴት መነኮሳት መካከል አንዲቷ የሞተች እንደሆነ ወደ ወንድሞች መነኮሳት ያመጧታል።
እነሱም ደግሞ ተቀብለው በእነሱ ዘንድ በሚገኘው የመቃብር ቦታ ይቀብሯት ዘንድ በአባታችን በአባ ፓኩሚስ ገዳም ሕግና ሥርዓት አለና የአባታችን የአቡነ አረጋዊ እናቱ ቅድስት ዕድና ጸሎትና በረከቷ ከወዳጅ ከሆነው ከእኛ ከሁላችን ከሕዝበ ክርስቲያን ጸንቶ ለዘላለሙ ይኑር አሜን። ከዘመናት አስቀድሞ የነበረ ጥንት ፍጻሜ የሌለው ሁሉን የያዘ ሁሉን የሚገዛ መዓቱ የራቀ ምሕረቱ የበዛ እውነተኛ አምላክ በደለኛውን የሚታገስ የቀረበውን የሚያርቅ የራቀውን የሚያቀርብ ሁሉ በመሃል እጁ የተያዘ ልብ ያሰበውን የሚያውቅ ኩላሊት ያመላለሰውን የሚመረምር ጠጉርን የሚቆጥር በጠፈር ተቀምጦ መሰረትን የሚሸከም የማይታየውና የሚታየውንም ሁሉ በመፍጠሩ ትምክህት የሌለበት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በግንቦት 14 ቀን የሚነበብ የሚጸለይ የብፁዕ ወቅዱስ የክቡር አቡነ አረጋዊ የገድል በእግዚአብሔር ቸርነት እናነባለን። ክቡርና ብፁዕ የሚሆን የአባታችን የአቡነ አረጋዊ ጸሎትና በረከቱ ከኔ ከኃጥኡ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚያን ዘመን የእግዚአብሔርን ጸጋ ሳይሰጠው በፊት የእግዚአብሔርን ቸርነት በብዙ ትጋት እየለመነ አስቀድሞ ከአክሱም ቅዱሳኖች ጋር የሚኖር ከመላእክት የዜማን ድምፅ እየሰማ በጣዕመ ዜማው ኢትዮጵያን ያዜመ ባለቤት ያደረጋት ያሬድ የሚባል ቀሲስ ወይም ደግሞ ካህን ነበረ። በኢትዮጵያዊ ንጉሠ ነገሥት በአጼ ገብረ መስቀል ዘመነ መንግስት በአክሱም ሳለ የአዕዋፍን የእንስሳንና የአራዊትን ድምፅ ቃና ለይቶ እስከ ማወቅ ድረስ ከእግዚአብሔር ልዩ ስጦታ ተሰጥቶት ብሉይንና ሐዲሳትን ተምሮ አንብቦ መተርጎም ቻለ። ከዚህም ከመላእክት በሚሰማው ልዩ ልዩ የዜማ ስልት እየተመራ በአክሱም ማስተማር ጀመረ። በጣፈጠ ዜማ ድምፅ ቃና በሚያስተምርበት ጊዜ ከድምፁ ማማር ወይም ጣዕም የተነሳ የሚሰማን ሕሊና የሚመስጥ የተመልካችንም ልቦና የሚስብ ነበረ። በሽተኛም ሕሙምን ሐዘንተኛንም ሐዘኑን አያስታውሰውም ነበረ። መላእክት ፈጣሪያቸውን በሰማይ የሚያመሰግኑበት ልዩ ምስጋና ለሱ በምድር ተገልጾለታልና። በዚህም ትምህርቱና እውቀቱ ሕዝቡ ሁሉ ንጉሱን ጳጳሱንም እጅግ ተደሰቱ። የኢትዮጵያ አብያተ ክርስቲያናትን ሁሉ ለሱ የተሰጠውን ልዩ ጣዕም ዝማሬም ሰምተው አከበሩት፣ ከፍ ከፍ አደረጉት። አስቀድሞ ያልሰሙትን በጣዕመ ዜማ የሚዘመር ወይም የሚነገር አዲስ የዜማ ትምህርትን አግኝተዋልና። ካህኑም ያሬድ ጳጳሳቱም በንጉስና በሕዝቡም ዘንድ መወደድን በመከበርንና በባለሟልነትን አገኘ። ከዕለታት በአንድ ቀን ካህኑ ቅዱስ ያሬድ ከስፍራው ከአክሱም ተነስቶ አባታችን አቡነ አረጋዊን ይጠይቀውና ንጉሥ አጼ ገብረ መስቀልንም ያሳንጽለት ቤተ ክርስቲያን ይጎበኝ በውስጧም በዜማ ድምፅ ምስጋና ያቀርብ ዘንድ መጣ። ቅዱስ አባታችን አቡነ አረጋዊ ግን አስቀድሞ በመንፈስ አውቆ ለደቀ መዛሙርቱ ካህኑ ያሬድ ይጎበኘኝ ዘንድ ወደኛ መጣ፣ ሁሉን ያውቅ ዘንድ ልዩ የእውቀትን መንፈስ ተሰጥቶታልና አላቸው። ካህኑ ያሬድም የአባታችን የአቡነ አረጋዊን ደቀ መዝሙር ማትያስንና ዮሴፍን በተራራው ስር አሳ ያጠምዱ ዘንድ ሲሄዱ በወንዝ ዳር አገኛቸው። በዚያም ሰላምታ ሰጣቸውና የእግዚአብሔርን አገልጋዮች በእውነተኛ ጎዳና የሚመራቸው ይህ አባታችን አረጋዊ ደህና ነውን ብሎ ሶስት ጊዜ ጠየቃቸው። እነሱም አዎን ደህና ነው አሉት። በዚያን ጊዜ ወደ ተራራው ላይ ወጥቶ አባታችን አቡነ አረጋዊ ካለበት ቦታ ከደረሰ በኋላ በፍቅር ተገናኝተው ደግሞ ተቃቅፈው ተሳሳሙ። ዳግመኛም ካህኑ ቅዱስ ያሬድ በቤተ ክርስቲያን ሄደና ሶስት ጊዜ ሰግዶ ከተሳለመ በኋላ የሕንፃዋን ማማር እየዞረ አድናቆት ተመልክቶ እጅግ ተደሰተ። በውስጧም ሆኖ በሰማያት ያሉ መላእክት ዘወትር ይጎበኟታል፣ እርሷ የመለኮት ማደሪያ ናትና ይመለከቷታል። እኔም ዙሪያዋን እየዞርኩ ድንቅ የሆነ የቅድስት ቤተ ክርስቲያን የሕንፃዋን ውበት ተመለከትኩ በማለት በዜማ ድምፅ አሰምቶ ዘመረም ተናገረ። ስለ ቃለ ዝማሬውም ከእሱ ጋር ለብዙ ጊዜ ሲወያዩ ቆዩ። አባታችን አቡነ አረጋዊም የያሬድን ጣዕመ ዜማ በመስማቱ እጅግ ደስ አለው። አባታችን አቡነ አረጋዊ በዚሁ በደብረ ዳሞ ተራራ ላይ ለሁሉም የሃይማኖት ትምህርት እየሰጠ ብዙዎችን ከኃጢአት ወደ ንስሐ መለሳቸው። የዚህን ዓለም ሸክም ክብደት ለማቃለል የሚሰጠውን የትምህርትን ቃል የሰሙ ሁሉ ታላቅ ሹማምንቶች ጭፍሮችም ሳይቀሩ በትምህርቱ ተመስጠው መነኮሳቱ እንደ አጠቃላይ ለዚያ ደግሞ በምስራቅ ደግሞ ክፍለ ሀገር ከእግዚአብሔር የፈዋሽነት ወይም ደግሞ የመንፈሳዊ ዶክተርን ስልጣን ተሰጠው። ከሰው ወገን ደግሞ እያዘነ ወደ እሱ ሄዶ በደስታ ወደ ቤቱም ደግሞ ያልተመለሰ ማን ነው? እሱ ከሰው ወገን እያለቀሰ መጥቶ ለቅሶን በደስታ ለውጦ ያልተመለሰ ሰው ማን ነው? ከሰው ወገን እየተቆጣና እየተበሳጨ መጥቶ ሰላማዊ በመሆን በፍቅር ወደ በዓቱ ያልተመለሰ ማን ነው? እሱ ከጎበዛዝቱና ከወጣቱ ወገን ከተራራው ላይ ደግሞ ወጥቶ የአባታችን የአቡነ አረጋዊን ፊት በማየትና በትምህርቱ በመስማት ኃላፊ ጠፊ የሆነ የዚህን ዓለም ፍቅር ንቆ በንጽህና ደግሞ መኖርን ያልመረጠ ማን ነው? እሱ ጋኔን ከሚፈታተነው ወገን ወደ ታላቁ ቅዱስ አባታችን አቡነ አረጋዊ ዘንድ መጥቶ ጋኔኑ ያልተወ ወይም ያልለቀቀው ማን ነው? እሱ ለምጽ ከያዘው ወገን ስነ ምግባሩ የጠራ ቅዱስና ደግሞ ብፁዕ የሚሆን ወደ አባታችን ወደ አቡነ አረጋዊ መጥቶ ከለምጹ ያልነጻ ማን ነው? እሱ የአእምሮ መታወክ ከደረሰበት ወገን እንደ መላእክት ጽዱለ ባህሪ የሚሆን ወደ አቡነ አረጋዊ መጥቶ በየጊዜው ትክክለኛውን አእምሮውን ያላገኘ ማን ነው? እርሱ እንግዲህ የምስጋናውን ዜና ደግሞ ተአምራቱንና ገድሉንም ጠንቅቆ ለመናገር የሚቻለው ማን ነው? ነገር ግን ገናንነት፣ ኃይል፣ ስልጣን፣ ችሎታ ያለ አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ብቻ ነው። ይህ ሁሉ በሱ ዘንድ ይደረግ ዘንድ ይቻላልና በረድኤቱም የስጦታ ኃይል ይህ አባት ይህን ታላቅ ተጋድሎ ለማድረግና በጎ ስራዎችን ደግሞ ለማከናወን ቻለ። ጌታችን በወንጌል የላከኝ አባቴ ካልመረጠው ደግሞ በስተቀር ወደ እኔ ይመጣ ዘንድ ማን ችሎታ አይኖረውም ብሎ ተናግሯልና ይህ አባታችን አቡነ አረጋዊ በክርስቶስ የፍቅር ገመድ ደግሞ ተስቦ ይህን ገድል ጀምሮ ለመፈጸም በቃ። እነሆ ዛሬም ከሰይጣን ወጥመድ ያድነን ዘንድ በጸሎቱ እንማጸናለን። መንጋውን ዘወትር ተግቶ እንደሚጠብቅ መልካም እረኛ ይጠብቀን ዘንድ ተስፋ እናደርጋለን እስከ ዘላለሙ ድረስ አሜን። የጻድቁ የአባታችን የአቡነ አረጋዊ በረከት በእኔና በእናንተ በሁላችን ይህን ድምፅ በምንሰማው ጸንቶ ለዘላለሙ ይኑር አሜን። ከዚህ በመቀጠል ደግሞ ለበረከት አንድ ተአምር አነባለሁ። ጸሎትና በረከቱ ከወዳጁ ከኔ ከኃጥኡና ከእናንተ ይህን ፕሮግራም ከምትሰሙ ጋር ጸንቶ ይኖርና የጻድቁ አባታችን የአቡነ አረጋዊ ያደረገው ተአምር ይሄ ነው። ጠባቂው የሚሆን ሃይማኖቱ የቀና እስከ ቴዎድሮስ ድረስ የነበሩ የኢትዮጵያ ነገስታት የሰሩትን ሕግና ስርዓት በማፍረስ የስራዋ ማማር ባስጎመጃቸው ጊዜ ስጋዊ ፈቃዳቸውን ይፈጽሙ ዘንድ በልባቸው የጠፋ አእምሮ የሌላቸው ወይም ደግሞ የጎደላቸው መኳንንትና ጎበዛዝት በድፍረት ወደ ተራራዋ ይወጡ ዘንድ ወደዱ። ከዚህም ጊዜ የተጋድሎ መንፈሳዊ አርበኛ ክቡር አባታችን አቡነ አረጋዊ ተአምራዊ ኃይል ከማድረግ አልታገሰም። ወደ ተራራው እንዳይወጡ በዘንዶ ጅራት ያሰራቸዋሉ። እሱ ለጥፋት ከላካቸው የአራዊት ድምፅ ፍራቻ የተነሳ ፈርተው ከገመዱ ስር ደግሞ ፈጥነው የሸሹም አሉ። መንፈሳዊ የተጋድሎ ደግሞ አርበኛ ክቡር አባታችን አረጋዊ ልጆች ወንድሞቼ ሆይ ደግሞ የአባታችሁ የአረጋዊ ጥበቡን ደግሞ ኃይል ተመልክታችሁ ደግሞ ቀድሞ ደግሞ ከሀገረ ጽዮን አክሱም ወጥቶ ከወንድሞቹ ተለይቶ ደግሞ በስተምስራቅ በኩል ገዳማትን ሲዞር ቆየ። በዓቱን ደግሞ ደብረ ዳሞን ደግሞ እንደ በረድ ነጽታ ደግሞ በአዳባብ ደግሞ አጊጣ ደግሞ አሸብርቃ በሁለቱ ተራሮች መካከል ደግሞ እንደ ፀሐይ ስታበራ ደግሞ በተመለከታት ጊዜ ልቡ በፍቅሩ ደግሞ ተነደፈ። ለዘላለሙ ለራሱና ለልጆቹ መጠጊያ እንድትሆን ደግሞ ፈጣሪዋ እሷን ደግሞ ይሰጥ ዘንድ ደግሞ ለእግዚአብሔር የእጅ መንሻ ደግሞ ምስጋና ቀረበ። በዚህን ጊዜ እግዚአብሔር ልመናውን ደግሞ አሰበውና በታላቅ ዘንዶ ደግሞ ጅራት ከተራራው አናት ላይ ደግሞ ወጥቶ ይቀመጥ ዘንድ ደግሞ ፈቀደለት። ዘንዶ በጅራቱም ያወጣው ዘንድ ታዘዘለት። የዋህና ትሁት የሚሆን ደግሞ ክቡር አባታችን አረጋዊ ከረቂቃን ደግሞ ጠላቶች ወገን እንዳይፈራ ደግሞ የመላእክት አለቃ ቅዱስ ሚካኤል እየረዳውና እያጽናናው በፍጹም ደስታ በሰላም ከተራራው ላይ ደግሞ ወጣ። የደብሩንም ቦታ ደግሞ እንደ መላእክት በክንፍ ደግሞ የሚበሩ ድውይ የሚፈውሱ በብዙ መቶ ሺህ ደግሞ የሚቆጠሩ ጻድቃን ታፈራ ዘንድ አዘዛት። ልጆችም ደግሞ ቅዱሳንም በሚሞቱበት ዕለት ደግሞ ሁሉም ደግሞ ብዙ ብዙ ድንቅ ድንቅ ተአምራትን በተራራዋ ራስ ላይ ደግሞ ይደረጋል። ቀስተ ደመናው ደግሞ በሱ ላይ ደግሞ ይተከል ነበር። የክብር አባታችን ቅዱሳን ደግሞ ልጆቹም ጽኑ ችግር ደግሞ በገጠማቸው ጊዜ ደግሞ የተሰወረበትን ቦታ ደግሞ ታላቁም ታናሹም ፈጥነው ደግሞ ሂደው የተሰወረበትን ቦታ ሶስት ጊዜ ደግሞ የመዞር ደግሞ ልማድ ነበራቸው። ጌታችን ደግሞ በቅዱስ ወንጌል በር ምቱ ይከፈትላችኋል፣ ለምኑ ይሰጣችኋል ብሎ እንደተናገረ እንዲህ ደግሞ አባታችን ችግራቸውን ደግሞ ያቃልላቸዋልና ፈቃዳቸውን ይፈጽምላቸው እንጂ አያሳፍራቸውም። የክቡር አባታችን የአረጋዊ ጸሎትና በረከቱ የፈጣሪያቸው ቸርነት ወዳጅ ከኔና ከእናንተ ከሁላችን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። የደብረ ታቦር ምሳሌዋ ለምትሆን ሰላም እላለሁ። ለደብረ ዳሞ ደብረ በውስጧ ተገልጿልና ሚስጥረ መንግስት ቃል ኪዳንህ አረጋዊ ኃያል መስተጋድል የመስቀል ጋሻን የተሸከምክ አባታችን ሆይ አድነን። በፍርድ ቀን ደግሞ በምንጠይቅበት ጊዜ እኛ ልጆች በቸለተኝነት ስናመነታ ከምታስፈራው የእሳት ባህር ውስጥ ደግሞ እንዳንጣል ቀርበህ አድነን። ሰላም እንልሃለን። ለደብረ ዳሞ ደብረ ለምትመሰል ደብረ ሲና በውስጧ የዘነመባት የመላእክት አስኬማ መና አባታችን አረጋዊ ለኢትዮጵያ ብርሃኗ ነህና እኛን ልጆችን አድነን። ስለ እናትህ ብለህ ስለ እድና በስጋም ደግሞ በነፍስም ዓለም እንዳያገኘን ሙስና እስከ ዘላለሙ ድረስ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በያለንበት ይጠብቀን። የአምላክ በጎ ፍቃድ ይሁንልን፣ ይቅር ይበለን፣ ይዘከረን። እንዲህም ብለን ቅዱስ ልጁ እንዳስተማረን ቅዱስ የሆነውን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በክርስቶስ ሰላምታ አሁንም ደግሜ ደጋግሜ እያልኩኝ ይህን ድምፅ ምስል የምትከታተለው ሁላችሁንም በትህትና የምጠይቃችሁ ነገር share እንድታረጉት፣ like እንድታረጉት በጻድቁ ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ የጻድቁን አባታችን መልክአ አቡነ አረጋዊን በሥላሴ ስም አነባለሁ። ሰላምና ፍቅርን የተመላህ የክብር መምህር አባታችን ጻድቁ አቡነ አረጋዊ ሆይ፣ የእስራኤላውያን እግር ከታሰረበት የባርነት ማሰሪያ ፈትቶ ከግብፅ የነጻነት መንገድ በመራው እግዚአብሔር ስም አምኜ የጽድቅህን ዜና እናገር ዘንድ በአንደበቴ አከናውን፣ ልቦናዬንም ከሀኬት አንቃው። ሰላም ለዝክረ ስምከ፣ ለዘላለም የሚኖርና ዳግመኛም አስቀድሞ እንደተነገረ ለጸኑ ስምህ ሰላምታ የሚገባ ከቂም የራቀ ነቢይ ዳዊትን የመሰልክ ጻድቁ አቡነ አረጋዊ ሆይ ደግሞ ጠላት በላይ ደግሞ በድፍረት በተነሳ ጊዜ የሳሚ መቅሰፍት ደግሞ በበቀል በላዩ ይውረድበት። ሰላም ለስዕርተ ርእስከ፣ ከበደልና ከርኩሰት የተነሳ ንጹሐት ሆነው ሞገስን የተጎናጸፉ የራስህ ጸጉሮች ሰላምታ የሚገባ የአማላጅነት ክንድህ እንደ አንበሳ ኃይል የሆንክ ጻድቁ አባታችን አቡነ አረጋዊ ሆይ፣ ጸብን የሚወድ ጠላት የራስ እንደ ዱር ደግሞ ሸምበቆ ይድቀቅ፣ አሜን። ሰላም ለርእስከ አምላክ ለባረከው ራስህና እንደ ብርሃን ፋና ደግሞ ለፈካና ደስ ለሚያሰኝ የፊት ወዝ ሰላምታ የሚገባ የማኑሄ ልጅ የማይስተካከል ናዝራዊ አባታችን አቡነ አረጋዊ ሆይ፣ ሁል ጊዜ ከሚሰማ ግሩም ድምፅህ ነጎድጓድ ይልቅ ከአምላክ የተሰጠ የጽድቅህ ዜና ፈጽሞ የተመሰገነ ነው። ሰላም ለቀራንብቲከ ለቅንድቦችህና ከፀሐይና ከጨረቃ ይልቅ ለሚያበሩ ዓይኖችህ ምስጋና የሚገባቸው የቅድስት ሥላሴን ስም የምታመሰግን መልክህ ደግሞ ጻዲቁ አባታችን አቡነ አረጋዊ ሆይ፣ በእግረ ጽድቅህ ደግሞ አንበሳና ከይሲን ረገጥ ዘንድ የአንተን ኃይል አገኝ ዘንድ ፍቀድልኝ። ሰላም ለአእዛኒከ ለከበሩ ጆሮችህና ጉንጮች ምስጋና እያቀረብኩ እልል እያልኩም ሰላምታ የሚገባ እክለ ምንዳቤህንም ደግሞ ከወዲሁ ደግሞ ቅዱስ ገብረ ክርስቶስ ጋር የተመገብክ ጻድቁ አባታችን አቡነ አረጋዊ ሆይ፣ ወደ ደብረ ሐሲንና ደብረ ከርቤ አሳርገኝ፣ በታላቅ ማኅበር ማዕበል ከፍ ከፍም አድርገኝ። ሰላም ለአእናፊከ ዘወትር የማስተዋል መዓዛን ለሚያሸትቱ የምንታ ግብራት መተላለፊያዎች የከበሩ አፍንጫዎች ሰላምታ የሚገባ በማዕረግና በክብር ደግሞ የገነንክ ደግሞ ጻድቁና አባታችን አቡነ አረጋዊ ሆይ፣ አውሬ ዲያብሎስ በመርዛማ ጥርሶቹ አቁስሎኛልና በአማላጅነትህ ከደዌ ፈውሰኝ አድነኝ። ሰላም ለከናፍሪከ እንደ አበባ የሚያስደስት ባለሟልነት ለተሞሉ ከንፈሮች ፈጽሞ ከንቱ ላልተናገረ አፍ ሰላምታ የሚገባ አራቱን ማዕዘናት ዓለም ደግሞ በአማላጅነት ኃጢአትን የምታሳምር ጻድቁ አባታችን አቡነ አረጋዊ ሆይ፣ ቅን ልቦናን አድለኝ፣ የማይጎድል ሙሉ እውቀትንም ስጠኝ። ሰላም ለአስናኒከ እንደ ዕንቁና የልብ ጌጦች ደስ ለሚያሰኙ ጥርሶችህና ያነጋገሩ ጣዕም እጅግ ለከበረ አንደበት ሰላምታ ከክብር ፍቅር የተሞላ ጻድቁ አባታችን አቡነ አረጋዊ ሆይ፣ ከጥላቻ የሚገኘው ትካዜ ብቻ ነውና ከጸብና ከክርክር በየዕለቱ አርቀኝ። ሰላም ለቃልከ ከእስትንፋስ ጋር ለተዋሄደ የከበረች ቃልህና ከወይንም ደግሞ ይልቅ የክርስቶስ ጣዕም ፍቅሩን ለቀመሱ ጉሮሮ ሰላምታ የሚገባ ትሩፍ ምግብ ነቢይ ሴሎ ዮሐንስ አረጋዊ ሆይ፣ በሰማይ ያለ ያየኸውን ህቡዕ ደግሞ ምስጢር የሚስጥራት እስከ ንገረኝ፣ ግለጽልኝ። ሰላም ለክሳድከ የቅድስናን ሐብል ለአሰረ ክቡር አንገትህና ከከበደ ቀንበር ደግሞ ለአነጸ ትከሻ ሰላምታ የሚገባ በስተ ምስራቅ የተገኘ ፀሐይ ጻድቁን አባታችን አቡነ አረጋዊ ሆይ፣ የፍቅርህን ጸዳል በልቤ ውስጥ ደግሞ አብራ፣ በሕሊናዬ ውስጥ ደግሞ ሰላምንና እርቅን ደግሞ አሳድርብኝ። ሰላም ለዘባንከ ከማሕያዊ መንፈስ ቅዱስ ንጹሕ ክብሩን ከተቀበልከ በኋላ የቅድስና ፍጹም ካባን ደግሞ ከተጎናጸፈ ክቡር ጀርባ ሰላምታ የሚገባ ተጋድሎ የበዛ ንጹሕ ጻድቁ አቡነ አረጋዊ ሆይ፣ ይህንን ምስጋናዬን ተቀብለ ትካዜን ደግሞ የሚያስረሳ ደግሞ ሐዘን የሚያርቅ ደስታን አድለኝ። ሰላም ለእንግድዓከ የከበረ ደረትህን በየጊዜው ላመሰግን በልቤ ሐሳብም ልክም ሰላምታን የማቀርብልህ እውነተኛ የእግዚአብሔር ነቢይ ጻድቁ ሄኖክ ጻድቁ አባታችን አቡነ አረጋዊ ሆይ፣ በሕይወት ሰሌዳ ላይ ደግሞ ጻፍ፣ የጠላቶች መታሰቢያ ግን ከንቱ ይሁን ዘንድ አጥፋ። ሰላም ለአእዳዊከ በቀራንዮ እንደተተከለው ደግሞ የበረድ እድ መስቀል ለጸሎት ለተዘረጉ ሰላምታ የሚገባ ጻድቁ አቡነ አረጋዊ ሆይ፣ በልቤ ውስጥ ደግሞ ከንቱ ሐሳብ ይመላለሳልና በደልን በአበዛም ደግሞ ምግባሬን ሳትመረምር ወደ ቅንንም ደግሞ መልካም ስር ደግሞ መልሰኝ። ሰላም ለመዛርዒከ ከአንበሳ ክንድ ይልቅ ደግሞ ለጸና መከንጃና ሞገስ ኃይሉ ንዑድ ክቡር ለሆነ ክንድህም ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ፣ ለእነሱ በሰማይ ተስፋ ሕይወት ስለተዘጋጀላቸው ሰማያዊ ክቡር ለተጠሩ ደግሞ ጻድቅና ጋራ ተድላ ደስታን ደግሞ ባለበት በዚያ መንግሥተ ሰማያት እኖር ዘንድ አማልደኝ። ሰላም ለእመታቲከ የዕጣን መስዋዕትን ያሳርጉ ዘንድ የከበረ ጽንሐ ማዕጠንትን ከቅዱስ የመሃል እጅ ጋራ በአንድነት ለያዙ ስክረዝ ክንድ ሰላምታ የሚገባ የእግዚአብሔር ሕግ የምታስተምር ስዩመ ኃይል ጻድቁ አማላጃችን አቡነ አረጋዊ ሆይ አምሳያ የሌለው የጸጋን ሽልማት ሸልመኝ። በንጹሕ አማላጅነት ጠብቀ ልብስን እኔንና አጎናጽፈኝ። ሰላም ለአጽብዒከ ከ10ሩ ጣቶችህ ጋር ለተዋሕዶ የከበሩ ጣቶችህና በክርስቶስ ፍቅር ለተመላ ክቡር ከጎንህ ደግሞ ሰላምታ የሚገባ በየጊዜው የወንጌል ቃል የምታበራን የፀሐይ አባታችን አቡነ አረጋዊ ሆይ ደግሞ እንደ ቲቶ መምህር ቅዱስ ጳውሎስ የስምህ ሞገስ ክቡር ከጨረቃ ክብር ይልቅ ይልቃል። ሰላም ለከርስከ ስለ ጽድቅ ብለ ምንዳቤ ረሃብን ለተቀበልክበት ደግሞ ሆድህን ጥበብን የተሞላ ጽሩይ ወርቅ ልቦና ሰላምታ የሚገባ ጽፍህም እውነት መገኛ አብርሃም ጻድቁ አባታችን አቡነ አረጋዊ ሆይ ደግሞ ፈጣሪው የአገልጋይን ያዕቆብን ድውይህና እንደወደደለት ደግሞ በደል ደግሞ የሌለብኝ እኔ ወዳጅህን ደግሞ በአማላጅነት እርዳኝ። ሰላም ለኩላያቲከ ለከበሩ ኩላያትህን እንደ ቃል ኪዳኑ ታቦት በወርቅ ንጽሕና ለተለበጠው ደግሞ ውሳጣዊ ሕሊና ደግሞ ሰላምታ የሚገባ በአማላጅነት ምእመናን የምትጠብቅ ትጉ ጻድቁ አባታችን አቡነ አረጋዊ ሆይ ከክርስቲያን መንጋ አንዱ የሆኑ እኔ ደግሞ በምግባር ደግሞ ደክም ያለውና ከነጣቂ ተኩላ ዲያብሎስ አፍ አድነህ ደግሞ ጠብቀኝ። ሰላም ለአማቲከ ከፍቅረ ተጋድሎ ደግሞ ብዛት የተነሳ እጅግ ጽኑ ስቃይን ደግሞ ታግሶ ለቻለ ደግሞ አንጀትህና እንደ ዕንቁ ላጌጠ ንዋይ ውስጥ መዝገብ ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ ልቦናዬ ደግሞ አንተን በመውደድ ልክ እንደ አንደበቴ ለስምህ ምስጋና ይዘምር ዘንድ እነሆ ፍቅር በሕሊና የምድር አብቧልና። ሰላም ለህንብርትከ መልኩ እንደሚያምር ደግሞ የተጌጠ ራሶች ወርቅ ውስጥ ረቂቅ ለሆነ ክቡር ህንብርት ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ እንደ ሁለት ነቢያት መልኩ ከክፉ የሞትን ዓይን ደግሞ ተሰውረሃልና የኬልቄዮ ልጅ የነቢይ ኤርሚያስ ወዳጅ የተመረጥክ ነህና። ንጹሕ ሰላም ለሐቄከ ንጹሕ መላእክት ደግሞ ስለ መታጠቂያ ፈንታም የትዕግስት ማሰሪያ ደግሞ ትጥቅ ደግሞ ለሆኑት አካል ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ ቅድስት ቤተ ክርስቲያን አቤቱ ስለ አማላጅነት በጽዮን መንግሥተ ሰማያት ክብር ይገባሃል። ከአንደበቱም ጸሎት ለአንተ ያቀርብልሃል። ሰላም ለአቆያጺከ የቤቱ ሕግ መገለጫዎች ለሆኑ ጭኖችህና ዳግመኛም እነሱን ለመሰሉ ጉልበቶች ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ ያለና የነበረ የፍጥረት ገዥ ክርስቶስ ለአዲስ ወንጌል ሐዋርያት የሾመ ሁሉን ከአስተማረ ቅዱስ ጳውሎስ ጋር አንድ የሆንክ ጴጥሮስ አንተ ነህና። ሰላም ለአእጋሪከ በሕግና ሥርዓት ስፍራ ከተረከዞችህ ጋር ለጸኑ ደግሞ ክቡራን እግሮች ሰላምታ የሚገባ የታላላቅ ቅዱሳን አለቃ ቅዱስ አባታችን አቡነ አረጋዊ ሆይ በላይም ደግሞ ካለ ማስተዋል ደግሞ የተነሳ አህያው ደግሞ እንደገሰጸው ደግሞ ክፉንና ተንኮል ደግሞ የተመለሱ ጠላቶችን ሁሉ አንተ ገስጽልኝ። ሰላም ለመከየድከ በፍቅር ቀንበር ደግሞ ፈጽመው የያዙ ይንጥ ዲያብሎስ ራስ ራሱን ደግሞ ይቀጠቅጡ ዘንድ ስልጣን የሰጠው እግዚአብሔር መንፈስ ቅዱስ ላጸናው የእግር መረገጫ ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ የልጅ ጻድቁ አቡነ ተክለ ሃይማኖት አይላፍ ልጆች ደግሞ የእያንዳንዱ አንዳቸው ንዑድ ክቡር እያሉ ያመሰግነዋል። ሰላም ለአጽባ እግርከ የኃጢአት መከራ ጎዳና መሰናክል ደግሞ ፈጽሞ ካላሰናከላቸው ፍጥረቶች ጋር ደግሞ ለተዋሕዶ የእግርህ ደግሞ ጣቶች ሰላምታ የሚገባ ለቅድስት ቤተ ክርስቲያን ርዕሰ ማኅበር ክቡር የሆንክ ቅዱስ አባታችን አቡነ አረጋዊ ሆይ ሲሰራ ደግሞ ጠላቶችን አስደንግጣቸው። ሰላም ለአካለ ቆምከ ሁለንተናው ደግሞ የተወደደ አካለ ቆምህና ደግሞ በአበባ ደግሞ ቅድስት ተሸልሞ ደግሞ ለአጌጠ መልክ ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ ቀድሞ እርያዎችን ደግሞ እንደሰጠሙ የምድረ በዳ ደግሞ አራዊትን የመሰሉ ጠላቶችን ከተወጋጅ ደግሞ የጠፋ ባህር ውስጥ ደግሞ አስጥማቸው። ሰላም ለታብኦትከ ሀበ ኢያእምር መኑ በእግዚአብሔር አምላክ ፍጹም ጥበብ ማንም ወደማያውቀው ሰማያዊ ስፍራ ለተከናወነ መሰውረህ ደግሞ ሰላምታ የሚገባ ጻድቁ አቡነ አረጋዊ ሆይ፣ በታላቅ ጉባኤ የአማላጅነትህን ገናናነት እመሰክርልሃለሁና በየዘመኑ እኔን ደግሞ መጎብኘትህን ደግሞ ችላ አትበል። ከመልክዕ ሞት አይሆንም፣ በምልጃህ ደግሞ ሰውረኝ። ናሆ አቅረብኩ አምኃ ማኅሌት ንስቲተ። የሰውነቴን ሐዘን ፈጽመ የምትረዳ ጻድቁ አባታችን አቡነ አረጋዊ ሆይ፣ ለክብር የመልክህ ደግሞ ገናንነት ምስጋና እየሰጠው እነሆ ይህንን ደግሞ ትንሽ የእጄ ደግሞ መንሻ አቀረብኩልህ። ነገር ግን የተመኘሁትን ዋጋ ላታጠፋብኝ በዓለም ተድላ የሚገኝ ፍጹም ደስታን አድለኝ ለዘላለሙ አሜን። የጻድቁ አባታችን ቅዱስ አቡነ አረጋዊ አምላክ ሆይ ደግሞ ከመከራ ሥጋ ከመከራ ነፍስ ሁላችንም ይጠብቀን፣ አሜን።
ሁላችንንም የጻድቁ በረከት ይደርብን። ሀገራችንንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለሞቱት ነፍሳት አጸደ ገነት ያኑርልን። ለቤተሰቦቻቸው መጽናናትን እግዚአብሔር ይላክልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በያለንበት ይጠብቀን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች በሙሉ እባካችሁን በጻድቁ አባታችን በአቡነ አረጋዊ ስም ይህንን ቪዲዮ share፣ like ማድረጋችሁን
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ መስከረም 14 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። መስከረም 14 በዚህ ቀን ቅዱስ አባት አባ አጋቶን ዘአምድ አረፈ። ይህ ቅዱስ ለግብፅ አገር ደቡብ ከሆነ ተንሳ ከሚባል መንደር የሆነ ነው። ወላጆቹም እግዚአብሔር የሚፈሩ ለድሆችና ለችግረኞችም መጽወትን የሚወዱ ደጎችና ቸሮች ነበሩ። የአባቱም ስም መጥራት የእናቱም ማርያም። የምንኩስና ልብስን ይለብስ ዘንድ የሚተጋና በልቡም ሁል ጊዜ የሚያስብና የሚታወክ ሆነ። ዕድሜውም 35 ዓመት በሆነው ጊዜ ቅስና ተሾመ። ከዚህ ዓለምም የሚመጣበትን መንገድ ይጠርግለት ዘንድ ወደ ገዳም ሄዶ በዚያ እንዲመነኩስ እግዚአብሔር እየለመነው የከበረች ቤተ ክርስቲያን በማገልገል የተጠመደ ሆነ። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ምክንያት ሰጥቶት ከሀገሩ ወጣ። መሪውጥ ወደሚባል አገር ገባ። ከዚያም ከእግዚአብሔር የታዘዘ መልአክ በመነኮስ አምሳል ከእርሱ ጋር በመጓዝ ወደ ቅዱስ አባ መቃርስ ገዳም እስካደረሰው ድረስ እየመራው ወደ አስቄጠስ ገዳም ሄደ። ለከበሩ አረጋውያንም ለአባ አብርሃምና ለአባ ጋርጊ ደቀ መዝሙር ሆኖ ከእሳቸው ጋር 3 ዓመት ያህል ኖረ። ከዚህ በኋላ በአባ ዮሐንስ ቤተ መቅደስ ፊት አቆሙት። በምንኩስናው ልብስና አስኬማው ላይ 3 ቀኖችን ያህል ጸልዮ አለበሱት። በዚያም ቀን ወዲህ ተጋድሎን የእግዚአብሔር አገልግሎት እጥፍ ድርብ አደረገ። ተጋድሎም ሁል ጊዜ በቀንና በሌሊት በመጾም በመጸለይ የስጋው ቆዳ ከአጥንቱ እስቲጣበቅ ያለ ምንጣፍ በምድር ላይ በመተኛት ሆነ። ሁል ጊዜ የአባ ስምዖን ዘአምድን ገድል ያነብ ነበረ። መንፈሳዊ ቅናትን ቀንቶ ራሱን በገድል እስረኛ ሊያደርግ በልቡ አስቦ ለከበሩ አባቶች አማከራቸው። እነርሱም ይህ ሐሳብ መልካም ነው አሉት። በላዩም ጸልዮ ከእርሳቸውም በረከትን ተቀብሎ ከገዳሙ ወጣ። ለዓለም ቅርብ ወደሆነ ለካ ወደሚባል ስካ ወደሚባል አገር ሄዶ በአንዲት ትንሽ ቤተ ክርስቲያን ውስጥ ተቀመጠ። ምእመናንን አምድ ሰሩለት። በዚያ ላይም ወጥቶ እየተጋደለና እያገለገለ 50 ዓመት ያህል ቆመ። በዘመኑ ሰይጣን ያደረበት ሰው ተገለጠ። ብዙ ወገኖችንም አሳታቸው። እርሱ በቤተ ክርስቲያን ውስጥ የሚቀመጥ ሆኖ ትምህርቱን የሚሰሙ ሕዝቦች የእንጨት ቅርንጫፎችን በመያዝ በዙሪያው ይቀመጣሉ። አባ አጋቶን ልኮ ወደ እርሱ አስመጣው።
በላዩም ጸለየና ሰውየው ላይ አድሮ ለሰዎች በመናገር የሚያስተውን ሰይጣን ከእርሱ አስወጣው። እንደዚሁም ሰማዕት ሚናስ ያነጋግረኛል የምትል ሴት ተነስታ በቅዱስ ሚናስ ስም የውሃ ጉድጓድ እንዲቆፍሩ በጠበሉ ውሃም ተጠምቀው ከደዌያቸው እንዲፈወሱ የአገሮችን ሰዎችን አዘዘቻቸው። ያችንም ሴት ወደ እርሷ አስመጥቶ በላይዋ ጸለየ። ርኩስ መንፈስ ከእርሷ አስወጣው። የዚያችን አገሩን ሰዎች አዘዛቸው። ያችንም ሴት አዘዛቸው። ዳግመኛም ሌላ ሰው ተነሳ። እርሱም ጋኔን ይዞ ያሳደባቸውን ሰበሰባቸው። ሲደበድባቸው ለጥቂት ቀን ጋኔኑን ያስተዋቸዋል። ብዙዎች ጋኔን የያዛቸው ወደ እርሱ ተሰበሰቡ። ቅዱስ አባ አጋቶን ወደ እርሱ እንዲመጣ ወደ ሰውየው ላከ። ሰውየውም ትእዛዙን ሰምቶ አልመጣም። የስህተት ስራውንም አልተውም። የዚችንም አገር ገዢ ሲያልፍ የሰበሰባቸው እብዶች ሰደቡት፣ ረገሙት። ስለዚያን ያን ሰው መኮንን ይዞ ጽኑ ስቃይን አሰቃየው። በስቃዩም ውስጥ ሞተ። ሌላም በቤተ ክርስቲያን ውስጥ አንድ ቄስ ነበረ። እርሱም በአንዲት ሴት ጋር በዝሙት ወደቀ። የአካሉም እኩሌታ በደዌ ተበላሸ። ተሸክሞም ወደ አባ አጋቶን አደረሱት። እነርሱም ጸለዩለት፣ በእግዚአብሔር ስም አድነው። ያንንም ቄስ በሕይወቱ ዘመን ሁሉ እንዲጠነቀቅና በክህነቱም እንዲያገለግል አዘዘው። ይህም ቅዱስ አባ አጋቶን ብዙ ተአምራትን አደረገ። ብዙዎች በሽተኞችንም አዳናቸው። ከዚህም በኋላ በመላእክት አምሳል በመልካም ዝማሬ በመዝሙር እያመሰገኑት ሰይጣን ተገለጡለት። እርሱ ግን የክብር ባለቤት ክርስቶስ በሰጠው ጸጋ ሽንገላ ሸነገላቸው። አውቆ አዳኝ በሆነ በመስቀል ምልክት አማተበባቸው። ፈጥነው በፊቱ ተበተኑ። ክብር ይግባውና እግዚአብሔር ከዚህ ዓለም ድካም ሊያሳርፈው በወደደ ጊዜ ጥቂት ታሞ ነፍሱንም በእግዚአብሔር እጅ አስረከበ። ከዚህ በፊት ብዙ ሕዝብ ይሰበሰቡና የእግዚአብሔር መንገድ ያስተምራቸው፣ በጸሎቱም ከበሽታቸው ይፈውሳቸው ስለነበረ አሁን ባረፈበት ላይ ባገኙት ጊዜ መሪር ለቅሶን አለቀሱ። እነርሱም የሚያጽናናቸው አባታቸው በማጣት ከእርሱ ከቅዱስ አባት በመለየት የሙት ልጆች ሆነዋልና። መላው የሕይወቱ ዘመን 100 ዓመት ሆነ። ከእርሱም 35ቱን በዓለም ውስጥ ኖረ። 15ቱን ዓመት በገዳም ኖረ። 50ውን በአምድ ላይ ቆሞ ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ቀሲስ ዴግና አረፈ። ደግሞ የሰማዕት መቃራ፣ የበርተሎሜዎስ፣ የአውዳራና የናሶን መታሰቢያቸው ነው። እግዚአብሔር በጸሎታቸው ይማረን ለዘላለሙ አሜን። በዚች ቀን ደግሞ የጸና መምህር ለሆኑ አባቶች 11ኛ የሆነ የጻና መምህር ቅዱስ አባት አባ ጴጥሮስ አረፈ። ይህ በስራው ሁሉ እውነተኛና ንጹሕ በቀንና በሌሊት በጾምና በጸሎት የተጠመደ ሆነ። ሕዝቡም በጎ ስራውንና ቅድስናውን ባዩ ጊዜ ለመምህርነት መርጠው ሾሙትና በሾሙት ወንበር 48 ዓመት በሰማዕት ገላውዲዮስ መቀደስ ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ ሁላችን የሚዘከረን አሜን። የቅዱሳኑ በረከት ሁሉ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ሁላችንም በያለንበት ይጠብቀን ዘንድ ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የቅዱሳን ዝክር ተከታታዮች፣ ይህን ምስል ድምፅ የምትሰሙ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱልን በቅዱሳኑ በጻድቁ አባታችን በአቡነ አረጋዊ ስም እለምናችኋለሁ፣ ጠይቃችኋለሁ ማለት ነው። እንደዚሁም ደግሞ እግዚአብሔር ያደረገላችሁን ነገር እየላካችሁልኝ በዚህ መልኩ እኔም ደግሞ
ይህንን ቪዲዮ ለዓለም ሁሉ አደርሳለሁ ማለት ነው። እኔንም ደካማ ወንድማችሁ በጸሎታችሁ አትርሱኝ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ወስብሐት ለእግዚአብሔር ወለወላዲቱ ወለክብር መስቀሉ። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለክብረ ለዝክረ ቅዱሳን ተከታታዮች በሙሉ፣ በያላችሁበት እንደየሰዓት አቆጣጠራችሁ ከሀገር ውስጥም ከሀገር ውጭም ያላችሁ እንደምን አደራችሁ? እንደምን ዋላችሁ? እንደምንስ ለዚህ ሰዓት አደረሳችሁ? አሜን። እግዚአብሔር ይመስገን። እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። ወንድማችን ብርሃነ ሥላሴ እግዚአብሔር አምላክ የአገልግሎት ዘመንክን ይባርክልን፣ በእድሜ በጸጋ ያድልልን። ስሜ ወለተ ሥላሴ ይባላል። እግዚአብሔር አምላክ ያደረገልኝን ከረዥሙ በትንሹ ለመመስከር ነው የመጣሁት። እኔ እናቴ ኪዳነ ምሕረት ያደረገችልኝ ነው በቅድሚያ የምመሰክረው። እናቴ ኪዳነ ምሕረት እኔ ወደ አረብ ሀገር ለመምጣት ፓስፖርት ለማውጣት ብዙ ፈተና ውጣ ውረድ አሳልፌ፣ ወጥቼ ወርጄ ብዙ መከራ ነገር አሳልፎኝ ሁሉን ነገር ችዬ ፓስፖርት አወጣው፣ አልሳካልኝ አለ። ነገ ሲሉኝ ዛሬ ሲሉኝ፣ ደላላዎች ብሬን ሲበሉኝ ነገ ሲሉኝ ዛሬ ሲሉኝ 4 ዓመት ያህል ጠበቅኩኝ፣ አልሳካልኝ አለ። በመጨረሻ ጊዜ ግን ቅዱስ ሩፋኤል፣ እናቴ ኪዳነ ምሕረት እያልኩ እነሱን እለምን ነበረ። በመጨረሻ ጊዜ ኪዳነ ምሕረት በጸይም ሴትዮ ተመስላ ለእህቴ፣ እህትሽ እኮ ህዳርና ታኅሳስን ትሄዳለች፣ ወደ አረብ ሀገር አታልፍም ትላታለች ይመስለኛል ለእኔ። ከዛ በኋላ ኪዳነ ምሕረት አንቺ ካሳካሽልኝ፣ አንቺ ካረግሽልኝ እንደ ጓደኞቼ ሄጄ ሰርቼ ብቀየር፣ ሰርቼ ራሴን ብቀይር፣ ሰርቼ ለቤተሰብ ብቀይር፣ አንቺ ታውቂያለሽ ሁሉን ነገር አንቺ አሳኪልኝ ብዬ እኔም በትዕግስት ጠበቅኳት። እውነትም ኪዳነ ምሕረት እሷ በፈቀደችውና በወደደችው እሷ ባሳካችልኝ ሰዓት በረራዬ ታኅሳስ 30 ሆነ። እሷ ባለችልኝ የዮሐንስ በረራዬ ሆነ ማለት ነው። ቅዱስ ዮሐንስ በዕለተ ቀኑ ወደዚህ አገር እንድመጣ አገዘኝ ማለት ነው። በረራዬ የቅዱስ ዮሐንስ ዕለት ሆነ። ቅዱስ ዮሐንስና እናቴ ኪዳነ ምሕረት ለእኔ የደረሰች ለእናንተም ትድረስላችሁ። እልል ብላችሁ አመስግኑልኝ ኪዳነ ምሕረትን። በሁለተኛ ደረጃ እኔ እዚህ ሀገር ከመጣሁ ያመኛል፣ ብዙ አመመኝ፣ በጣም ያመኛል። አረብ ሀገር ከመጣሁ በጣም ያመኛል። ያው የምታውቁ ታውቁታላችሁ፣ ሳውዲ አረቢያ ነው ያለሁት። በጣም ያመኛል። አራት ሆስፒታል ሄድኩኝ። አራት ሆስፒታል ሄጄ ምንም ለውጥ አላገኘሁም። በመጨረሻ ጓደኛ አለችኝ ሳውዲ፣ እህቴ ያመመኝ ነው አስቸገረኝ፣ ምን ይሻለኛል? ያመኛል፣ በጣም እያመመኝ ነው አልኳት። ከዛ በኋላ እስኪ ይህንን ነገር ለእኔም ሰው share አድርጎልኝ ነው ተከታተይና እንደዚህ እያደረግሽ ተጠቀሚ ብላ ላከችልኝ ማለት ነው የቅዱሳን ዝክር። ከዛ በኋላ እንደላከችልኝ ልክ 2 ወር 3 ወር እንደተጠቀምኩኝ ነው በየቀኑ እጠቀማለሁ። ጧት ጧት የቀኑን የዕለቱን የዕለቱን ጊዜ አግኝቼ እንኳን ባላዳምጠው ከሃይላንዱ አድርጌ ከዛ በኋላ እሱን ጸበሉን ስመለስ እጠቀማለሁ። ከስራ ስመለስ በእሱ እንደዛ እያደረግኩ ተጠቅሜ ልክ 3 ወር ሲሆነኝ ማለት ነው ከጉሮሮዬ በጣም ጉሮሮዬን ነበር የሚያመኝ። ውስጡን ይሄ ጉሮሮዬን በጣም ቆስሎ ነበር። ሐኪም ቤት ስሄድ ምንም ለውጥ የለውም። መርፌ ነው የሚሰጡኝ፣ ውሃ መርፌ ነው የሚሰጡኝ። ምንም ለውጥ የለውም ነበር። በጣም ያመኝ ነበርና ከዛ እሷ እንደላከችልኝ መጠቀም ስጀምር ልክ 3 ወር ነው የሆነኝ ያንን ስጠቀም ማለት ነው። ከጉሮሮዬ እንቁላል አስኳል እንቁላል አስኳል እየመሰለ ወጣልኝ። አሁን ሐራ ድንግል ነው በዕለተ ቀኑ ያወጣልኝ ቅዱስ ዮሐንስን አሁን ሐራ ድንግል እልል ብላችሁ አመስግኑልኝ። በሶስተኛ ደረጃ ቅዱስ ገብርኤል ያደረገልኝ ነው። ቅዱስ ገብርኤል እዚህ መዳሜ ልጇን ጥላብኝ እህቷ ቤት አስቀምጣኝ ትሄዳለች ማለት ነው። እሷ ሌላ ሀገር ተሳፍራ ተሳፍራ እንደሄደች እሷ ልጅቷ እንዳደራ ሰጥታኝ ነው የሄደች። እህቷ ቤት አስቀምጣኝ ከዛ አንድ ቀን ምሽት እራቷን ላበላት ነው ወደ kitchen ስሄድ ከጠረጴዛ ላይ ወድቃ ምላሷን በጥርሷ ትቆርጣለች። ከዛ ይደማል። ደሞ አላቆምልኝ ይላል፣ ደሞ አላቆምልኝ ይላል፣ ደሞ አላቆምልኝ ይላል። እንደ ነገ ቅዱስ ገብርኤል ነው። በግድ ብዬ ደሙን አጥቤ አጥቤ በሶፍት አድርቄ አድርቄ አቆምኩኝ። ከዛ በኋላ ግን መጨረሻ ላይ ምንም ጡጦም ልትጠባልኝ አልቻለችም፣ ምግብ ልትበላልኝ አልቻለችም። እህቲቱ የለችም በዛን ሰዓት። ወይኔ ጉዴ አሁን ገጠመኝ። እህቲቱ ካየች ከደወለችላት ለሴትየዋ እንዴት ነው የምታደርገኝ? አሁን ነገር የሚፈጠረው ነገር ምንድን ነው? ከየት ሀገር እንዳለች አላውቅ። በዚህ አጋጣሚ ስትመጣ እንዴት ነው የሚሆነው? ኧረ ቅዱስ ገብርኤል፣ ቅዱስ ገብርኤል እያልኩ በነገው ገብርኤል ነው እስከ 10 ሰዓት ቁጭ ብዬ አደርኩኝ። ቅዱስ ገብርኤል እኔ ምላሷም ቆሰለ አልልም፣ ቁስሉ እንደፈለገው ብቻ ጡጦ ትጥባለኝ፣ ይሄን ጡጦ ትጥባለኝ እንጂ እንዲህ ሁሉን ነገር የራሱ ጉዳይ፣ ቁስሉም ችግር የለውም። ብትመጣ ቀስ ብላ የፈለገችውን ነገር ካደረገችኝ እንደፈለገው ብቻ ጡጦ ትጥባለኝ ብዬ እስከ 10 ሰዓት ቁጭ ብዬ በነገው ገብርኤል ነው ስላደርኩኝ ልክ 10 ሰዓት ጭንፍር ብዬ ከትንሽ ደቂቃ በኋላ ስነሳ ልጅቱም ጡጦ እየጠባች አገኘዋት። ቅዱስ ገብርኤል ለእኔ የደረሰ ለእናንተ የሚድረስላችሁ።
ወንድማችን ብርሃነ ስላሴ በጣም ነው የምናመሰግነው። በእድሜ በጸጋ ያድልን። ብዙ እየተፈወስንበት ብዙ ድነት እያገኘንበት ነውና በጣም እናመሰግናለን። የአገልግሎት ዘመን ክን ይባርክልን። እኔ ብዙ መናገር አልችልም። እግዚአብሔር ይስጥልኝ እላለሁ። አመሰግናለሁ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።